ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር እግዚአብሔር ይመስገን ሁሉ መልካም ነው። ዛሬ ደግሞ በአዲስ ቪዲዮ ተከስቻለሁ ማለት ነው። ዛሬ የማሳያችሁ መነኢሻ አሰራር ነው። በሶስት ነገሮች እንዴት እንደምሰራ እዚህ ጋር እንደምታዩት زعتر አለኝ፣ جبن موزاريلا አለኝ፣ ቲማቲም እና ሽንኩርት አለኝ። በእነኚህ በሶስቱ ሶስት አይነት ምግብ እንሰራለን ማለት ነው። ለቁርስ፣ ለመክሰስ፣ ለተለያዩ ነገሮች የሚሆኑ ለእራት የሚሆኑትን አብረን እንሰራለን። ተከታተሉኝ፣ አብራችሁ የሚሆኑ ቪዲዮን እስከ መጨረሻ እዩት። ለቤቱ አዲስ ከሆናችሁ subscribe አድርጉት። አጠር አጠር አድርጌ ያሳያችኋለሁ ማለት ነው፣ ቪዲዮ እንዳይረዝም እና እዚህ ጋር እንደምታዩት ሽንኩርቴን ከታትፍ ያለውኝ፣ ቲማቲሜንም ከታትፍ ያለውኝ። ቲማቲም ፍሬውን አውጥቼ ነው የከተፍኩትኝ። ከነፍሬ ከከተፍኩኝ ውሃ ይበዛዋል ማለት ነው። እና እንደዚህ እንደምትመለከቱት ድቅቅ አደርጋችሁ ከከተፋችሁት በኋላ ሁለቱን አንድ ላይ ታዋህዱታላችሁ ማለት ነው። ፍሬው ደግሞ የወጣው ይኸውና። ከዛማ እንደዚህ ከቀላቀልኩኝ በኋላ አሁን ደግሞ ቅመማ ቅመሞች የምጨማምርባቸውን አሳያችኋለሁ ማለት ነው። እዚህ ይሄ ብቻ ዝም ብሎ ብቻ ይሄ አይገባበትም። ብዙ ነገሮች የሚገቡ ነገሮች አሉ። እነሱን ግብአቶች ደግሞ አሳያችኋለሁ ማለት ነው። በሰዓቱ ድምጽ ነበረ፣ ከዛ ነው ከውጭ ድምጽ ማስገባ ውዶችዬ። እዚህ ጋር እንደምታዩት አንድ ሎሚ አለኝ። ሙሉ ሎሚ አልጠቀመውም፣ ግማሹን ነው የምጠቀመው። እዚህ ጋር ደግሞ ጥቁር በርበሬ ወይም ደግሞ ቁንዶ በርበሬ አለኝ። እዚህ ጋር ደግሞ ዘይት ዘይቱን ወይም ደግሞ የወይራ ዘይት የምንለው አለኝ ማለት ነው። እዚህ ጋር ደግሞ ይሄን ታውቁታላችሁ። ይሄ ነገር አረቦች በጣም ይወዱታል። ስሙ ማስታወስ አልቻልኩም። የሆነ ቀይ ነገር ነው እንደ በርበሬ፣ እሱንም እንጠቀማለን ማለት ነው። ብዙዎቻችሁ ታውቁታላችሁ ብዬ ተስፋ አደርጋለሁኝ። እና አሁን ዘይት ጨምሬያለሁ እንደዚህ እንደምታዩት። ከዛ ደግሞ ቅንዶ በርበሬ፣ ከዛ ግማሽ ሎሚ ነው የምጠቀመው። እንደነገርኳችሁ ሙሉ ሎሚ አልጠቀመውም። ግማሽ ሎሚ እንዲሁም ደግሞ ጨው ትንሽዬ፣ በትንሹ ማለት ነው። አረቦች ጨው አይወዱም ታውቃላችሁ። ይሄኛው ደግሞ እንደ ድልክ በርበሬ፣ ድልክ በርበሬ አይደለም በነገራችን ላይ ግን ሸክላ ወይም ደግሞ እንትኑ እንደ ድልክ በርበሬ ነው። ኩረት ኩረት ያለ ነገር ነው። እሱንም እንጨምራለን። ከዛ ደግሞ ግማሽ ሎሚን እንደዚህ በእጄ ነው የምጨምቀው። እንደዚህ እየጨመኩ ነው እንግዲህ በሰዓቱ መጭመቂያ ተሰብሮብኛል ማለት ነው። እናም ያው ማዳም ቤትም ቢሆን ሞልቶ አይሞላም ታውቃላችሁና ውዶች የቪዲዮን ትወዱታላችሁ፣ እስከ መጨረሻው እዩት። በጣም አሪፍ ነው። ቀለል ያለ ነገር ነው ለመክሰስ ጊዜ፣ ቁርስ እንዲሁም ደግሞ እራት ላይ ምናምን ነገር የሚሆን ነገር ነው ማለት ነው። እንደዚህ እያቀላቀልኩት ነው። ባህራቱን ከጨመርኩ ወይም ደግሞ ቅመማ ቅመሞችን ከጨመርኩ በኋላ እንደዚህ እያዋሃድኩት ነው። በአንድ እጅ ካሜራ ይዤ በአንድ እጅ ደግሞ ማማሰል አይመችም። So ይሄንን ካዘጋጀው በኋላ ምን አደርጋለሁኝ? ፍሪጅ አስገባለሁኝ ማለት ነው። ይሄኛውን እንዲዋሃድ ማለት ነው። ጣዕም ይኖረዋል እና ፍሪጅ አስገባዋለሁ። ከዛ ሊጥም አብክቻለሁ አጂና ማለት ነው። አጂና እንትን እንዳይልብኝ ቅድምዬ በችኩላ ስለሆነ አቡክቻለሁ። እዚህ ጋር ደግሞ ዛተሬን በጥብጫለሁ ማለት ነው። በዘይት ዘይቱን፣ ዘይት ዘይቱን የተጠቀምኩት በነገራችን ላይ ዘይት አዲ አይደለም። እነኚህን ጃሂዝ ካደረግኩኝ በኋላ ሊጤም ኩፍ ብሎልኛል። ከዛ ቀጥታ ወዴት ነው የምንሄደው? ወደ መጋገሩ ማለት ነው። ወደ መጋገሩ guys፣ በጣም ችኮላ ላይ ነኝ በሰዓቱ ማለት ነው። So እንደዚህ جاهز ካደረግን በኋላ፣ ካዘገጃጀን በኋላ ቀጥታ ምንድን ነው የምናደርገው? ወደ ስራ። ወደ ስራ ከመግባታችን በፊት ይሄ ፍሪጅ ውስጥ ከተቀመጠ በጣም ውሃ ይወጣዋል። ምክንያቱም ሎሚ፣ ጨው ምናምን ስላለው በጣም ውሃ ይወጣዋል ማለት ነው። ስለዚህ ምን እናደርጋለን? ውሃው ደግሞ አያስፈልገንም ሊጡ ላይ ማለት ነው። ወንፊት ላይ አድርገን እናጠለዋለን፣ እንዲጠል እናደርገዋለን ማለት ነው። አያችሁት? እንደዚህ ይጠላል ማለት ነው። زعتر የሚሄውና ሞዞሬላም እንደዛው አለ ማለት ነው። እና እዚህ ጋር ደግሞ እንደምታዩት እቃዬን አዘጋጅቻለሁ። ይሄ እቃ ማሚ ስታገባ የነበረ እቃ ነው መሰለኝ፣ በጣም ያረጀ ነው፣ ተቋቁሯል ምናምን እንዳትሉኝ ማለት ነው። ያው ቤት ውስጥ ባለው ነገር ነው የምሰራው እና በጣም የቆየ እቃ ነው በነገራችን ላይ። ሁሌም ገዛለሁ ትላለች፣ ግን አገዛም። እና ሊጡ እዚህ ጋር እንደዚህ ኩፍ ብሏል ማለት ነው። በቀጣይ ደግሞ እንዴት እንደማቦካ አሳያችኋለሁ ማለት ነው። ለዛሬ ግን በችኩል ስለነበረ ካቦካሁትኝ በኋላ ነው ሀሳቡ የመጣልኝና ለምን አልቀርጽም ብዬ የተነሳሁት ማለት ነው። So ሊጡ እንደዚህ በዚህ መልኩ ቡክት ብሎልኛል፣ በጣም በሚያምር ሁኔታ አያችሁት። እና እዚህ ጋር جاهز جاهز አድርጌያለሁ። ማብራቱን ለኩሼዋለሁ كهربا ላይ ማለት ነው። So ይሄ እንደዚህ ካደረግኩ በኋላ ቀጥታ ወደ ስራ መግባት ነው። በመጀመሪያ የምሰራው زعتر ነው። ሊጡ በጣም ስስ መሆን አለበት። በጣም ስትድጡት በጣም ስስ እንዲሆንላችሁ በጣም ስስ ሆኖ እንትን ማለት አለበት። ምክንያቱም زعتر ወይም ደግሞ جبن ኑም ወይም ደግሞ ሽንኩርትና ቲማቲሙን አርጋችሁ ከበሰለ በኋላ ስለሚታጠብ፣ ይቅርታ፣ ስለሚታጠብ በደንብ ስስ መሆን አለበት ማለት ነው። እናማ መጋገሪያችን ላይ አድርገናል። زعتر ኣችን በ خفيف ነው የምቀባው زعتر፣ ምክንያቱም አይወዱም ከበዛ ሴትዮ አትወድም። በነገራችን ላይ የሆነ በ خفيف ትላለች ሁሌም። በ خفيف ማለት ያው ታውቃላችሁ በስሱ ማለት ነው። እና በትንሹ ነው የማደርገው። እንደዚህ ጠብ ጠብ ካረኩ በኋላ በማንኪያ አዳርሰዋለሁ ማለት ነው። እና ውዶችዬ የዛሬ ውሏችን ይሄን ይመስላል ማለት ነው። በጣም በሚያምር ሁኔታ እሷ የምትወደው ምግብ ነው የሰራሁላት ዛሬ። ጓደኛዋን መታ ስለነበረ እሱ ደስ ይላታል ብዬ አስባለሁ። እና በዚህ መልኩ በስሱ ማለት ነው። በዚህ መልኩ ቀብቼዋለሁ ከስር። አሁን ደግሞ ይሄን አውጥተን ወደ ታች እናደርገዋለን። ከስር በስሏል። አሁን ደግሞ ከላይ ነው የሚቀረው። ከላይ እናወጣውና ወደ ስር እናደርገዋለን ማለት ነው። ያው በአንድ እጄ ይዤ አይመቸኝም። በእርግጥ አውርጄ ነው ማሳያችሁ እንጂ ካሜራማን የለንም በሰዓቱ። አያችሁት? እንደዚህ ከስር አደረግኩት ማለት ነው። زعتر ወርዶ ጠቆር ብሏል ከታች እና እንደዚህ እየበሰለ ነው ማለት ነው። ሲበስል ይሄን ይመስላል ማለት ነው። Guys እንዴት አያችሁት? ይሄን ይመስላል። ከዛም እናደርጋለን እጥፍ። አያችሁ፣ ከነ እጇ ራሱ ሊጡ ነው ማለት ነው። እና እንደዚህ እጥፍ እያደረግን በዚህ መልኩ زعتر ም የተወሰነ፣ ቲማቲሙንም የተወሰነ፣ جبن ኑንም በተወሰነ መልኩ አሳያችኋለሁ። አጠር አጠር አድርጌ ማለት ነው፣ ቪዲዮ እንዳይረዝም። زعتر ኡን ጨርሼ ቀጥታ ወዴት አለፍኩኝ? ወደ ቲማቲም አለፍኩኝ ማለት ነው። ቲማቲምና ሽንኩርቱን እሱ ማድረግ ጀመርኩኝ። እንደዚህ እንደምታዩት እንግዲህ ስራ በደቂቃ ትላላችሁ እዚህ ጋር ማለት ነው። አያችሁ፣ እንደዚህ እየቀባችሁ ውሃ እንዳይኖረው ያልኩት እዚህ ጋር ነው የሚያግዘን ማለት ነው። በዚህ መልኩም ደግሞ ይህንንም የተወሰነ እንሰራለን ማለት ነው። እና ይህን ይመስላል ውዶችዬ፣ እንደዚህ አያችሁት እንዲበሰለ ማለት ነው። ወደ ላይ በደንብ ከያዝኩት እንትን ይመለሳል እና እና እናወርደውና ከስር ደግሞ እናደርጋለን። ከዛ ከላይ ይበስላል። መጀመሪያ ከስር ከዛ ከላይ። በዚህ መልኩ ደግሞ زعتر ጨርሼ ወደ ቲማቲም አልፌ ያለሁኝ። So ይሄኛው ደግሞ ቲማቲም ተጀምሯል ማለት ነው። አያችሁ ስር ሲገባ እንዲህ ነው። በኋላ ደግሞ ትንሽ ቆይተን ደግሞ እናያለን ማለት ነው። Wow አያችሁት? እንደዚህ በዚህ መልኩ እንጋግራለን ማለት ነው። በዚህ መልኩ ጋግረን ስንጨርስ ደግሞ ወደ جبن እናልፋለን። ይሄኛው زعتر ነው። ይሄኛው ደግሞ ቲማቲም እና ሽንኩርት ነው። አሁን የሚቀረን جبن ነው ማለት ነው። جبن موزاريلا ይሄ ነው ማለት ነው። አያችሁት? جبن موزاريلا እንደዚህ ነው። ልክ አንድ ነፍስ እሺ ነው ማለት ነው። በጣም ነው የሚያምረው። አሰራሩ አንድ ነው እና ውዶችዬ ሁላችሁም በየቤታችሁ ሞክሩ። በጣም በጣም ነው የሚያምረው። በጣም አሪፍ ነው። ቁርስ ላይ ስትሉ፣ መክሰስ ላይ ብትሉ፣ እራት ላይ ብትሉ እና በቃ በተመቻችሁ ሰዓት ከሻይ ጋር ከ عصير ጋር በፈለጋችሁት ማለት ነው። እና የነበረን ቆይታ ይህን ይመስል ነበረ። ወዳችሁና ፈቅዳችሁ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ለቤቱ አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ አበረታቱኝ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ ይሁንላችሁ። ሀገራችን ኢትዮጵያን ሰላም ያድርግልን። Subscribe እያደረጋችሁ አበረታቱኝ። Okay guys፣ ምግብ እንሰራለን ማለት ነው። በማዳም ኩሽና በማዳም ቢሮ የተለያየ ምግቦችን እየሰራን እናመጣለን ማለት ነው። እናንተ ደግሞ ከመበረታታት ወደ ኋላ እንዳትሉ። እናመሰግናለን። Thank you so much.